ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በተለይ በውጭ ሀገር የምንኖር በጣም የምንቸገርበትን አንድ እኔ ያንን ችግር የማቀልበትን ዘዴ ነው ይዤላችሁ የመጣሁት። እንዳያችሁት በቪዲዮ መጀመሪያ ላይ እንዳሳየኋችሁ አሁን የቅዝቃዜ ሰዓት ነው። በተለይ እኔ የምኖርበት አካባቢ ቶሎ ነው snow የጀመረው። እንደምታዩት ቅዝቃዜውም በጣም ነው የሚቀዘቅዘው፣ ቶሎ ነው የሚቀዘቅዘው፣ ረጅም ጊዜ ነው። እና ይሄ ነገር ደግሞ ኢትዮጵያ ላላችሁ ወይም ሙቀት ሀገር ያላችሁ ሰዎች ግራ ሊገባችሁ ይችላል። እኛ ግን በጣም ቅዝቃዜ ወቅት ሲመጣ በጣም ነው የምንቸገረው። ለምን? ቤቱ በጣም አየር እንዳያስወጣ እንዳያስገባ ተደርጎ ነው የሚሰራው። ለምን? ወቅቱ ቅዝቃዜ ሲሆን ቅዝቃዜ እንዳይገባ፣ ሙቀት ሲሆን ደግሞ ሙቀቱ ወደ ውስጥ እንዳይገባ ቤታችን ሁል ጊዜ ቅዝቃዜ ሲሆን ሙቀት AC እንትን እንከፍታለን፣ ቅዝቃዜ ሙቀት ሲሆን ደግሞ ማቀዝቀዣ እንከፍታለን። እና ያንን የአየር እንትን ለመጠበቅ ቤቱ በጣም ስለማያስገባ ስለማያስወጣ አየር መክፈትም ስለማንችል የምንሰራው ምግብ ሽታ ቤታችን ውስጥ ነው ማለት ነው የሚቀረው። ይሄ ችግር ኢትዮጵያ ውስጥ የለም። ምናልባት ደግሞ አፓርታማ ምናምን ኮንዶሚኒየም ያለውን ነገር አላውቅም። በእርግጥ እኛ በዛ በጣም ነው የምንቸገረው። ቤት ውስጥ ልብሳችን እንዲሸት አንፈልግም። ያን ምግብ ስትሰሩ የለበሳችሁትን ልብስ ለብሳችሁ ውጭ ከወጣችሁ በተለይ ሽንኩርት ልብስ ላይ stain ያደርጋል፣ ቶሎ አይለቅም ልብሱ ካልታጠበ በስተቀር። እና ምግብ የምንሰራበትን አንዴ ከሰራንበት መታጠብ ግድ ነው ማለት ነው። በደንብ ሳነብ ለሽንኩርት ተብሎ ማጠቢያው ሳሙና ላይ የሚጨመር ነገር አለ እዚህ ሀገር። ስለዚህ ያ ያስለቅቀዋል ማለት ነው የሽንኩርቱን ሽታ እና መታጠብ አለበት። እና ቤታችን ውስጥ እንግዲህ ብዙ ነገሮች አሉ ቶሎ ቶሎ ማጠብ የማንችላቸው እንደ ሶፋ፣ አልጋችን፣ comfort፣ መጋረጃ በቃ እዛ ላይ ሁሉ ይሆንና ቤታችን ሽንኩርት ሽንኩርት ይልብናል ማለት ነው። ወደ ውጭ ደግሞ ከወጣችሁ አንድ ጊዜ እኔ ምን ሰምቻለሁ መሰላችሁ? ጃኬቱን አምጥቶ ቤት ውስጥ ቁጭ ያደርጋል ሰው ይሰቅላል። ከዛ ምግብ ሲሰራ ነበረ ያንን ጃኬት ብድግ አድርጎ ወደ ሱቅ ይሄዳል። እላዩ ላይ የሽንኩርቱ ሽታ የምግቡ ሽታ አለ። የሄደበት ቦታ የሆነች ነጭ በቃ እስኪያነስራት ድረስ፣ እንግዲህ ውሸት ነው ብዬ አላስብም። በጣም ቤተሰብ ከሆነ ሰው ነው የሰማሁት። በቃ በጣም ነው የሚረብሻቸው በተለይ ሽታው ለሌሎቹ ማለት ነው። እነሱ ቢሰሩም በጣም ትንሽ ነገር ነው የሚሰሩት እና ሽንኩርት እንደኛ በብዛት በአንዴ አያበስሉም ለማለት ፈልጌ ነው። እና ይሄ ችግር በጣም በተለይ በተለይ ልጆቻችን ትምህርት ቤት ሲሄዱ በተለይ አሁን በቅዝቃዜ ወቅት ቶሎ ቶሎ እኔ አሁን የቀለል ያለ ልብስ ሲሆን ሱሪ፣ ቲሸርት ምናምን ሲሆን አንዴ ከለበሱት እናጥበዋለን። ግን ጃኬቶች እንደዚህ አይነት ነገሮች ቶሎ ቶሎ ላናጥባቸው ስለምንችል በቃ ሲመጡ ቶሎ ብዬ ወደ መኝታ ቤታቸው ምናምን እዛው ፊት ለፊት ምግብ የምንሰራበት አካባቢ ከሆነና ከሸተተ ትምህርት ቤት ሲሄዱ ያው ይሉንታም ስለሌለ ህፃናት ጋር ወይም teenagers ም ከሆኑ ምንድነው ትሸቻለሽ ሊሏቸው ይችላሉ። Bully ያረጉብናል ልጆቻችንን። እንደሱ ያለ ነገር እንዳለም ሰምቻለሁኝ። ስለዚህ በጣም በተለይ ለልጆቻችን መጠንቀቅ አለብን ማለት ነው። እና ይሄንን እኔ የምቀንስበትን ዘዴ ባለፈው ሽንኩርት ለረጅም ጊዜ ሳበስል አንድ እህቴ ምን ብላ ጽፋልኛለች? እያማረኝ ዶሮ ሁሉ በቃ አልበላም አፓርታማ ውስጥ ጠቅላላ አፓርታማው ነው የሚሸተው ብላኛለች። እና ጭስና ጀግና መውጫ አያጣም ተብሏል። እንግዲህ በሆነ በኩል የሆነ ይወጣል። ስለዚህ በቃ አካባቢውን ነው የሚረብሸው ማለት ነው። እና ላለመስራት ሁሉ ይወስናል አንዳንድ ሰው እያማረን ማለት ነው። አንዳንድ ሰዎች ደግሞ ወጣ ወጥ ወጥ ትወዳላችሁ፣ ምንድነው ወጥ ብቻ መብላት ቢቀር እንግዲህ ይሄ ፍላጎት ነው ማለት ነው፣ ምርጫ ነው። የፈለገ ቢሆን ያደግንበት ነው። የሀበሻ ምግብ በቃ ሳንበላ እዩት። እኔ ጋ እንግዲህ ቅዝቃዜው እንዴት ቶሎ እንደጀመረ አቤት ሀገራችን መቼም እኮ የተሰጠን አየር። እና እኔ የማረገው ምንድነው እንዳያችሁኝ ይሄን ነገር ለመቀነስ የሀበሻ ምግብ ሳንበላኛ በቃ የፈረንጅ ምግብ በጣም ርካሽ ነው። ስለዚህ የሀበሻ ምግብ ግን ምርጫችን ነው ማለት ነው። አልፎ አልፎ ግድ ነው። ፍርፍሩን፣ ሽሮውን፣ ወጡን አልፎ አልፎ መብላት ግድ ነው። ያው የፈረንጅ ምግብ እንበላለን፣ ግን ይናፍቀናል የሀገራችን ምግብ በጣም ነው እኔ የምሰራው። የማይሰራ ሰው ከስንፍና ካልሆነ በስተቀር የሀበሻ ምግብ የሚጠላ አለ ብዬ አላስብም። ስለዚህ እኔ ያረኩት እንዳያችሁኝ ሽንኩርቱን ከተፍኩኝ። ከከተፍኩ በኋላ በውሃ ዘፈዘፍኩት። ዘፍዝፌ አንድ ቀን አዳር አሳደርኩት። ከዛ ደግሞ ካደረ በኋላ እንደምታዩት እንደዚህ በብርጭቆ ለይቼ ያስቀመጥኩት ከለሩ ይቀየር እንደሆነ የውሃው ለማየት ነው፣ እንድታዩት ነው ለእናንተ እንደምታዩት። ከዛ አጠለልኩት ያደረበትን ውሃ። ከዛ አለቀልቀዋለሁኝ። አለቀልቀዋለሁ፣ በደንብ አድርጌ አለቀልቀዋለሁ። በጣም ነው የሚወጣው። የሆነ እንዴት እንደሆን ባላቅም ይሄንን ዘዴ ያገኘሁት የሆነ አረብ ሳንዱች ላይ ሲደረግ ሽንኩርት አፋቸው ይሸታል ሰዎች እና አታድርጉብን ብለው ይጠይቃሉ። ያንን ሽታ ለማጥፋት አፍ እንዳያሸት ለማድረግ እንደዚህ እየዘፈዘፉ ሬስቶራንት ውስጥ እየዘፈዘፉ አዳራቸውን ይዘፈዝፉት ያድራሉ ከትፈው ለበርገራቸው ለመጠቀም። ከዛ ይሄ ሲበላ አፍ አያሸትም አይሸትም። እኔ ደግሞ እስኪ ቆይ ይሄ ነገር ሽታውንም ካጠፋው ብዬ እየዘፈዘፍኩኝ እየዘፈዘፍኩኝ ስሞክረው ስሞክረው በጣም ነው በቃ ሽታውን እንትን የሚያደርገው ማለት ነው የሚቀንሰው። በጣም በጣም ነው የሚቀንሰው። አትቸገሩ፣ ሞክሩት። አሁን ቅዝቃዜ ነው። ስለዚህ ያንን የዘፈዘፍኩትን አጥቤ ቤቴን ያው ዝግትግት አድርጌ እሰራለሁ ማለት ነው። ለረጅም ጊዜ የሚሆን ሽንኩርት ይሄ በጣም ብዙ የምንጠቀመውን ቀድሞ ማዘጋጀት በቅዝቃዜ ጊዜ ጥሩ ነው። እኔ እንደዛ አዘጋጅቻለሁኝ፣ ግን ግድ ነው ለትንንሽ ነገር አንዳንድ ነገር የምንሰራበት መስራታችን አይቀርም፣ ግድ ነው። የፈለገ ቢሆን ደግሞ የሽንኩርቱን ሽታ ለማጥፋት ብንጥርም አሁን በርበሬ ስንጨምር የሆነ ነገር ምግብ ከሰራን ቤቱ መሽተቱ አይቀርም። እኔ ግን አሁን በቅዝቃዜ ወቅት ቶሎ የምግቡን ሽታ የማጠፋበት ዘዴ ደግሞ ሌላ ምንድነው? ሽንኩርቱን አሁን እዚህ ጋር እንደምታዩት እንደዚህ ይጫጫሳል። በውሃ ደግሞ ተዘፍዝፎ ስላደረ ውሃ ይኖረዋል። ስለዚህ ይሄንን የማጠፋበት ደግሞ መጨረሻ ላይ vinegar ሰራርቼ ከጨረስኩ በኋላ vinegar ውሃ ላይ አፈላለሁኝ። እንደዛ ሲሆን ሽታውን በደቂቃ በቃ ቶሎ ነው የሚያጠፋልን። እንደዛ ማጥፋት እንችላለን። የሽንኩርቱ እንደዚህ ማለት ነው። የሽንኩርቱ ደግሞ ጥቅሙ ይጠፋል ብላችሁ አታስቡ። ለምን በእሳትም አጠፋችሁት፣ በውሃም ጠብሳችሁም አጠፋችሁት፣ ዘፈዘፋችሁትም ሳይንሱ ስንጠብሰው ዝም ብለንም ሳንዘፈዝፍ ብንጠብሰው በእንፋሎት ይሄዳል። ስለዚህ ምንም ልዩነት የለውም ማለት ነው። የዛሬውን ቪዲዮ ከወደዳችሁት like ማድረግ አትርሱ። መልካም ጊዜ ቻው። ይጠቅማችኋል፣ ተጠቀሙበት። መልካም ጊዜ ቻው። Comment አድርጋችሁ ንገሩኝ። አመሰግናለሁ።